ዛሬ አገልጋይነትና የመንፈስ እርካታን ልናነሳ ወደናል። እንግዳችን አቶ ወንደሰን ተሾመ ይባላሉ። በአልታ ካውንስሊንግ የስነ ልቦና ባለሙያ ናቸው። እንግዳችን እንኳን ደህና መጡ።
አመሰግናለሁ።
አቶ ወንደሰን፣ እንግዲህ ከአገልጋይነትና የመንፈስ እርካታ ጋር ስናወራ እንደው በእኛ ሀገር አንጻር የእርስዎ ምልከታ በጥቅሉ ቢያካፍሉን።
እንግዲህ አገልጋይነት ምን ማለት ነው የሚለውን እነሳና አገልጋይነት በቅንነት፣ በእውቀት እና በትህትና ደንበኛን ወይም ተገልጋዩን ማገልገል ነው። እንግዲህ በእኔ ምልከታ አገልጋይነት በኢትዮጵያ ውስጥ በጣም ሩቅ ነው፣ በጣም ሩቅ ነው ብዬ አስባለሁኝ። ለተገልጋዩ እርካታ የሚሰጥ አሰራር አለ ወይ፣ እርካታ የሚሰጥ አካሄድ አለ ወይ ብለን ስንል በጣም ከኛ የራቀ ነው ብዬ አስባለሁ። በምክንያት ነው። ለምሳሌ በፈገግታ የሚቀበልህና የሚያስተናግድህ ሰው ታገኛለህ ወይ? በጣም ጥቂት ይኖራል። ነገር ግን ብዙዎች ምናልባት ካጠገብህ ቶሎ ብለህ እንድትሄድ የሚገፋ አይነት ነገር በጣም በብዙ መስሪያ ቤቶች፣ በጣም በብዙ ቦታዎች እናያለን። ተነሳሽነት አላቸው ወይ ብለህ ስታስብ ስራውን በፍቅር የመስራትና አገልጋዩን ለማገልገል የመነሳሳትና motivated የመሆን ነገር አላቸው ወይ ብለህ ስታስብ በጣም ብዙ ሩቅ ነን። በጣም ብዙ ሩቅ ነን። ያ ብቻ አይደለም። በስራው ላይ እውቀት አላቸው ወይ? በተሰማሩበት በዛ በሚያገለግሉበት ቦታ ላይ አንዳንድ ቦታ ሄደህ የተወሰነ ነገር እነኝን ካሟላህ በኋላ ከዛ ትመጣለህ ትባላለህ። እዛ ሄደህ አሟልተህ ስትመጣ እነኛን አይ ሌሎች እኮ የሚቀሩ አሉ ትባላለህ። እና በጣም ብዙ እውቀቱ አለ ወይ? እንደገና ደግሞ ያዳምጣል ወይ? አገልጋዩ ተገልጋዩን በደንብ አዳምጦ እንደገናም ደግሞ ተረድቶት ይመልሳል ወይ የሚለው በጣም ሩቅ ይመስለኛል። ሌላው ቀጠሮ ከማክበር ጋር አያይዘን ብናይ ብዙ ቦታ ላይ 7:30 ላይ ቀጥሮ ምናልባት አገልጋዩ ወደ 9 ሰዓት 8 ሰዓት ተኩል ሊመጣ ይችላል። ስለዚህ በጣም የቃል አለማክበር ራሱ ከዛ ጋርም ተያይዞ በእኔ ምልከታ ከአገልጋይነት መንፈስ በጣም የራቅነን፣ ነገር ግን ወደዛ መሄድም ያስፈልጋል ብዬ አስባለሁ።
ይህን እንግዲህ በመንግስት አገልግሎት አሰጣጥ ወይም ደግሞ በአጠቃላይ በተቋማት አገልግሎት አሰጣጥ ውስጥ አየ ነው እንጂ አገልጋይነት እንግዲህ ከግል ከቤተሰብ ጀምሮ የሚሄድ ነው። ብዙዎቻችን ያለን የሚመስለን ነገር ግን ለመተግበር ስንቸገርበት የሚታይ ነውና ለምንድን ነው ሰዎች በዚህ መልኩ የማይገኙት?
ብዙ ምክንያቶች አሉ ብዬ አስባለሁ። መጀመሪያ ከአስተዳደግ ነው የሚጀምረው። በቤት ውስጥ እንዴት ነው ስራን የምናየው፣ ሰዎችን ማገልገልን የምናየው? ከቤት ከወላጆቻችን ሲያሳድጉን ጀምሮ ያለው የአመለካከት ነገር ወሳኝ ነው ብዬ አስባለሁ። እንደገናም ደግሞ ልጆች ሞዴል ይፈልጋሉ። ሞዴል ሌሎች ሰዎች ሲያገለግሉ ሲያዩ ነው እነሱም አገልጋይነት መንፈስን የሚጋሩትና ያንን ስብዕና የሚወርሱት። ስለዚህ ከቤት ከወላጅ ጀምሮ የአገልጋይነት ስሜት አለ ወይ፣ ሌላውን የማገዝ የመርዳት፣ በተነሳሽነት በኃላፊነት የማገልገል ስራ አለ ወይ የሚለው ከአስተዳደግ ይጀምራል። ሌላው በቂ ስልጠና አለማግኘት ራሱ አንዳንድ ጊዜ አገልጋዩ ራሱ በቂ ስልጠና አለው ወይ፣ በቂ እውቀት አለው ወይ በዛ ባለበት ቦታ ላይ በሚያገለግልበት ቦታ ላይ የሚለው እሱም አለመኖር አንዳንድ ጊዜ በበቂ ሁኔታና በጥሩ ሁኔታ አለማገልገልን ያሳያል። ትህትና አሁን ትልቅ እሴት ነው። ይሄ እሴት መዳበር ያለበት ከቤት ጀምሮ በትምህርት ቤት፣ በሃይማኖት ተቋማት፣ በሌሎችም ተቋማት በኩል በሚደረጉ ትምህርቶች፣ እውቀቶች ነው የሚዳብረውና እነኚህን እሴቶች አለመኖርም አንዱ ነው ብዬ አስባለሁ። ሌላው ለሰውና ለስራ በጣም ክብር መስጠት ያስፈልጋል። በጣም አንድ ተገልጋይ ወደ ቢሮአችን ሲመጣ በጣም አክብሮት መስጠት፣ ስራዎቻችንም አክብሮት መስጠት ያስፈልጋል። በኃላፊነት ካለመስራት ጋር የተያያዘም ይመስለኛል። እነኚህ እንዳው ጥሩ አገልጋይ እንዳንሆን እንቅፋቶች ናቸው ብዬ አስባለሁ።
ባህላችን ግን ብዙዎቻችን የምናወራለት ስንጠየቅም የምንመልሰው እንደምናገለግል እንደምንረዳ እንደዚህ ነው። ያ ነገር ያለማደጉ ተጽዕኖ ነው ወይስ ባህሉ እንደው ዝም ብሎ ተሸፋፍኖ የሚያልፍ ነገር ነው? ማንተገብረውን እያወራን ነው ወይ?
አዎ፣ ብዙ ጊዜ ባህሎቻችን የተሸፋፈነ ነገር አላቸው። በእርግጥ አሁን ለምሳሌ የኢትዮጵያ ሕዝብ ስራ ወዳድ ነው እንላለን። ግን በእርግጥ እንወዳለን ወይ ስራ? በእጃችን የገባውን ስራ በሙሉ ኃይላችን እንሰራለን ወይ?
በእውቀት እንሰራለን ወይ? በጥበብ እንሰራለን ወይ? በማስተዋል እንሰራለን ወይ? ደንበኛን ክቡር ነው ብለን እናገለግላለን ወይ የሚል ጥያቄዎችን ማንሳት ያስፈልጋል። መፈተሽ ያስፈልጋል። አባባሎቻችንን መፈተሽ ያስፈልጋል። ንግግሮቻችንን መፈተሽ ያስፈልጋል። ስለዚህ አንዳንድ ጊዜ እንዲሁ የምንላቸውን ነገሮች deeply ማሰብ፣ ማውጣት፣ ማውረድ፣ ልክ ናቸው ወይ፣ በእኔ ውስጥ አሉ ወይ፣ በእያንዳንዳችን ውስጥ አሉ ወይ፣ የተባሉት ነገሮች አሉ ወይ የሚለውን ማየት መልካም ነው ብዬ አስባለሁ።
በዚህ ረገድ እንደው ያው ወደ ስነ ልቦናው ስለሆነ የእርስዎ ሙያ፣ ይህንን ለማዳበር እንደው ምን መደረግ አለበት፣ ሰዎች እነዚህን ስሜቶች እንዴት አድርገው ያዳብሩ የሚለውን እንደው የሰራችሁበት ያው ከሙያ አንጻርም እንዴት ነው የሚታየው?
እንግዲህ በመጀመሪያ ደረጃ አመለካከት ለውጥ ያስፈልጋል። አመለካከት ለውጥ ስንል ምንድን ነው? እኔ ቢሮ የመጣ ሰው ወይም ደግሞ ለመገልገል የመጣ ሰው ወይም በምሰጥበት አገልግሎት በሙሉ ሰዎች በጣም ክቡር እንደሆኑ፣ የጊዜ issues እንዳለባቸው፣ ተቸግረው እኔ ጋር እንደመጡ፣ መፍትሄ ፍለጋ እኔ ጋር እንደመጡ ያን ማሰብ ያስፈልጋል። ምክንያቱም አንዳንድ ጊዜ እኛ ጋር ለአገልግሎት የሚመጡ ሰዎች ሌሎች ነገሮችን ትተው ነው ወደኛ የሚመጡትና ያንን በአግባቡ የመስራት ስልጠናዎችን በመውሰድ ሊሆን ይችላል። አመለካከት ለውጥ እንዴት ይመጣል የሚለው ስልጠና መውሰድ ያስፈልጋል። ሌላው ግምገማ ማድረግ፣ በእርግጥ አርክተናል ወይ፣ ተገልጋዮችን አርክተናል ወይ የሚለውን ግምገማ ማድረግ ያስፈልጋል። ይህንን ደግሞ የተገልጋዩን ቅሬታዎች አንዳንድ ጊዜ ሰብስቦ እንዲሁ ዝም ብሎ ማስቀመጥ ብቻ ሳይሆን ገምግሞ እቅድ አውጥቶ ያንን ወደ action መቀየር ያስፈልጋል። የቱ ጋ ነው የጎደልነው፣ የቱ ጋ ነው ደንበኛን ያላረካነው፣ ተገልጋይን ያላረካነው ብሎ መገምገምና ለዛ ደግሞ መፍትሄ መፈለግ ያስፈልጋል። ሌላው ስለ አገልጋይነት ራሱ ከቤት ጀምሮ፣ ከቤተሰብ ጀምሮ በተቋማትም በርካታ ስራዎች መስራት ያስፈልጋል ብዬ አስባለሁ። እውቀት በጣም በጣም መልካም ነገር ነው። ስለዚህ እውቀት መያዝ በጣም አንዱ ትልቁ ነገር ነው። መተግበር ደግሞ ሌላው version ነው እና ከዚህ አንጻር መስሪያ ቤቶች በጣም ብዙ መስራት አለባቸው ሰራተኞቻቸው ላይ። ሌላው ሌላውን ሰው በጣም እኔ ሌላ ቦታ ሄጄ ስገለገል ምን አይነት ሰው ሲያገለግለኝ ነው ደስ የሚለኝ፣ እምረካው ብሎ ሰው በሌላው ጫማ ውስጥ ሆኖ ራሱን ማሰብ ያስፈልጋል። ለሌላው ላንተ እንዲደረግልህ የምትፈልገውን ለሌላው ሰው ማድረግን እንደ መርህ መያዝ በጣም አስፈላጊ ነው ብዬ አስባለሁ።
ብዙዎቻችን እንግዲህ በተለይ ወላጆች ለልጆች እነዚህ ነገሮች እንዲያደርጉ ሲመክሩም እናያለን፣ ሲተገብሩም እናያለን። ልጆች በተለይ የዚህ የማገልገል የመስጠት ነገራቸው በጣም ሰፊ ነው። ወደ ላይ ሲመጣ ግን ችግሮችን እናስተውላለን እና ከቤተሰብ ጀምሮ ትውልድ ላይ መስራት ላይ እንደው ወላጆችም በዚሁ ምን ማድረግ አለባቸው የሚለውን እንደው የተወሰነ ነጥብ ብናነሳ።
አዎ፣ እኛ በአልታ ካውንስሊንግ ብዙ ጊዜ የምንለው ምንድን ነው? የትውልድ መሰረት ቤተሰብ ነው እንላለን። የትውልድ መሰረት ቤተሰብ ነው። ስለዚህ ቤተሰብ ትንንሽ ልጆች ላይ story ዎች ማውራት ያስፈልጋል፣ መንገር ያስፈልጋል። በጣም ጥሩ አገልጋይ የሆኑ በዓለም አቀፍ ደረጃ፣ በአገር ደረጃ፣ በሰፈር ደረጃ አገልጋይ የሆኑ ሰዎችን መንገር፣ ታሪኮችን መንገር፣ ማስተማር፣ ማሳወቅ ያስፈልጋል። ይሄ ብቻም ሳይሆን ደግሞ በተግባር modeling በጣም ትልቅ ነገር ስለሆነ ወላጆች እኛ ማገልገል ስንችል፣ በጥሩ ሁኔታ ሰዎችን ተቀብለን ስናስተናግድ ሲያዩ ያን imitate የማድረግና ተቀብሎ እነሱም ባህሪያቸው የማድረግ እድላቸው ከፍተኛ ነው። ስለዚህ ይህንንም ማድረግ በጣም አስፈላጊ ነው ብዬ አስባለሁ።
እሺ፣ አቶ እንደሰን ተሾመ በአልታ ካውንስሊንግ የስነ ልቦና ባለሙያ፣ ከዚህ ከአገልጋይነትና የመንፈስ እርካታ ጋር ላካፈሉን ቁም ነገር እጅግ አድርገን በፋናም በራሴም ስም አመሰግናለሁ።
እኔም አመሰግናለሁ።
አመሰግናለሁ።